ላዳ ቲክቶክ ላይ እንግዲህ ሰሞኑን ላዳን እያየሁ ነው። የሆነ ነገር ማለትም ነበረብኝ። እስኪ ዛሬ ደግሞ ስለ ላዳ የሆነ ነገር ልበል ብዬ ነው። ምናልባት ከተማን ከቆረቆሩ ወይም ደግሞ ከተማን ካቀኑ ብዬ ብል የማያንስባቸው ትልቁን ድርሻ ሊወስዱ የሚችሉት ላዳ ናቸው። ትራንስፖርትን በተመለከተ በተለይ ያው ኮንትራት ሲባል ላዳ ነው። ከላዳ ውጭ ምንም የለም። ያው ላዳ ስላችሁ hatchback አለ፣ ወያኔ አለ፣ ፎርኬ አለ፣ lift bag አለ። እነዚህን ጨምሮ ማለት ነው። ትልቅ አገልግሎት ሲሰጡ የነበሩ ናቸው። ምናልባት ከቀናት በኋላ እንግዲህ ያው ጊዜ እንደዛው ሆኖ አይሄድም። ሁልጊዜ እላለሁ ባላችሁበት ሁልጊዜ ተመቻችታችሁ ተደላድላችሁ አትቀመጡ። ነገ ምን እንደሚፈጠር አይታወቅም። ያህም በማለት ነው። ልክ እንደዚህ አይነት ነገር ሌላም ዘርፍ ላይ ይመጣል ብዬ ነው የማስበው። ያው እንግዲህ ራይድ የሚባል ነገር መጣና ከጊዜ በኋላ totally ስራቸውን hold አደረገው። አሁን ላይ ያው ምንም እየተንቀሳቀሱም እየሰሩም አይደለም። ምናልባት ተራ ላይ እየሰሩ ይሆናል። ከተራ ማለት ለምሳሌ ከጎጃም በረንዳ ጫፍ አዲሱ ገበያ፣ ቀጨኔ ሶስት ሰው አራት ሰው እየጫኑ ይሰሩ ካልሆነ በስተቀር ኮንትራት የመስራት probability ያቸው በጣም ጠባብ ነው። ወይም ደግሞ ሆስፒታል በር ላይ ከሆነ፣ የዛው ሰፈር ላይ ከሆነ ምናምን ካልሆነ በስተቀር እንጂ እንደሌላ ጊዜ ተዟዙሬ እሰራለሁ ማለት በላዳ የማይታሰብ ነገር ነው። በጣም ነው የሚያሳዝኑት። በእርግጥ የእነሱም ጥፋት የለበትም ብዬም አልልም። ምክንያቱም ሊዘጋጁ ይገባ ነበር። Already ያ past ነው። ሁልጊዜ life እንደዛ ሆኖ አትቀጥልም። የተሻለ ነገር ሲመጣ ወደ ተሻለ ነገር ለመገልበጥ ይዞ መገኘት ትልቅ ነገር ነው። ነገር ግን ብዙዎቹ የቤተሰብ አስተዳዳሪዎች ናቸው። በጣም በጣም እርግጠኛ ነኝ የምነግራችሁ ማለት ነው። ትዳር ያላቸውም ማአት ናቸው፣ ልጆች ያሏቸውም አሉ። አንድ ግን ትክክለኛ logic ልንገራችሁ፣ ወላሂ የምሬ ነው የምነግራችሁ፣ የምሬ ነው የምነግራችሁ። 80% የአዲስ አበባ ልጅ ነው ላዳ ሹፌር። አይገርማችሁ? 80% ላዳ most probably አዲስ አበባ ላይ ከፈረሱ በላይ ነው ብዙ ያለው። ምናልባት ከፈረሱ በታች ቢኖር እንኳን source ኡ ከፈረሱ በላይ ነው። ይሄ ሾላ፣ አዲሱ ገበያ፣ ቀጨኔ፣ ማርገጃ፣ ዘበኛ ሰፈር እንደዚህ ዙሮ አዲሱ ገበያ፣ በዚህ በኩል ሰሚ መዘጋጃ፣ እንደዚህ ደግሞ እንቁላል ፋብሪካ፣ ጎጃም በረንዳ፣ ጣሊያን ሰፈር እንደዚህ ዞሮ ላዳ በቃ source ኡ ነው ማለት ነው። በተለይ ወደ ቀጨኔ ስትሄዱ ያስደነግጣችኋል የላዳው ብዛት። ያ ሁላ የሆነ ገንዘብ የሆነ ሳንቲም ይዞ ይገባ የነበረ ነው። አስቡት፣ ዛሬ ምንም ስራ ሳይኖር ሲቀር ምን ሊያስብ ይችላል? ጭንቅላት በጣም ባለጌ ነው፣ በጣም ባለጌ ነው። የሆነ የእረፍት ሰዓት ሲያገኝ ወይም ደግሞ በጣም መጨናነቅ ሲያበዛ ምን ሊያስብ እንደሚቻል አይታወቅም። So ያለ ወጣት በፍጹም ሀገር አይገነባም። ያለ ወጣት በፍጹም እንደ ሀገር ነገን ማየት እጅግ በጣም ከባድ ነው እና አንድ ላይ አብሮ ለማደግ ይጠቅመን ዘንድ ቀጥታ አዲስ አበባ ተወላጅ ልጆችን ለማየት ከተፈለገ እመኑኝ ከላዳ ብትጀምሩ እርግጠኛ ሆኜ የምነግራችሁ ቀጥታ የአዲስ አበባ ልጅ ታገኙታላችሁ ብዬ አስባለሁ። ይሄ ለከተማ አስተዳደሩ እንደኔ እንደ አንድ አዲስ አበባ ተወልዶ እንዳደገ ልጅ recommend እያደረግኩኝ ነው ለወንድሞቼ ማለት ነው። እዚሁ ተወልዶ ላደጉ ለወንድሞቼ፣ ለሌላው አይደረግ አይደለም ደግሞ ማለት ለሆነ ሰው ይደረግ ማለት ሌላው እንዳይደረግ አይደለም። ያም የሆነው ምናልባት በብድር ሊሆን ይችላል። ብቻ እነሱን መልሶ ማቋቋም በሚባል ሁኔታ ቢሰራ እጅግ በጣም ትልቅ profitable ነው ብዬ ነው የማስበው። ከተማ አስተዳደሩ recommendation ነው፣ እንደ አንድ ትንሽዬ ልጅ እንደዚህ ብዬ ምክረ ሀሳብ ለመስጠት ያህል ነው። እጅግ በጣም ነው የሚያሳዝኑት። እንግዲህ ላደረጋችሁልን ውለታ ላለፉት እንግዲህ እጅግ በጣም ብዙ ሰው ሰክሮ ተንገዳግዶ ከነ wallet ኡ ከነ ገንዘቡ ቤቱ ድረስ አቅፋችሁ ያስተኛችሁ ሰዎች ናችሁ። አንድም ኪሱ ሳትገቡ ምንም ጥርጥር የለውም። በየክለብ በር ላይ ራሳቸውን ስተው ተሸክማችሁ ቤት ድረስ ያስገባችሁ ሰዎች ናችሁ። ዛሬ ልትካዱ የማይገባ ሰዎች ናችሁ። ያ ማለት ያው መጥፎ ሰዎች የሉም ማለት አይደለም። ሁልጊዜ ግን ያው majority ነው የምናነሳው። የኔ ወንድሞች እንደዚህ በፍጹም አያረጉ፣ ምንም ጥያቄ የለውም። ጎጃም በረንዳና ዙሪያው ሌላውም ቢሆን እንደዚህ የሚያደርግ አይደለም። እባካችሁ comment ላይ በደንብ አድርጋችሁ ላዳ በሉልን፣ አመስግኑልኝ። ይህን ለማለት ነው።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate Development፣ logistic service፣ ቪዛ ቢኒባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Share አድርጉላቸው፣ copy link አድርጉላቸው በደንብ። Thank you።